ሰላም ውድ የ Future Forward ቤተሰቦች፣ ዛሬ ትኩረታችን በብዙዎቻችን ዘንድ የበጋ ወቅት ተወዳጅ በሆነ ጣፋጭ ምግብ ላይ ነው፣ አይስክሬም። ነገር ግን ይህ ጣፋጭ ምግብ በሙቀት በፍጥነት ስለሚቀልጥ ሁልጊዜም የምንደሰትበት አይደለም። ታዲያ ሳይንስ አይስክሬም እንዳይቀልጥ ሊረዳው ይችላል ብላችሁ አስባችሁ ታውቃላችሁ ወይ? በዛሬው ዝግጅታችን ሳይንቲስቶች የማይቀልጥ አይስክሬም ለመፍጠር የሚያደርጉትን አስደናቂ ጥረትና ከዚህ አስገራሚ ግኝት ጀርባ ያለውን ሳይንስ እንመለከታለን። አዲስ ከሆናችሁ subscribe ማድረግና የደወል ምልክቷን መጫንም አትርሱ።
Welcome to Future Forward, where innovation and dreams are powered. Where dreams take flight and visions grow, a world of wonders yet to show. Innovation sparks the way, shaping tomorrow, starting today.
በበጋ ወቅት አይስክሬም መብላት ከሚያስደስቱ ነገሮች አንዱ ነው። ነገር ግን አይስክሬሙ ቀልጦ ጣቶች ላይ ሲፈስ ወይም በማሸጊያው ላይ ወርዶ ወደ መሬት ሲያቀና ብዙዎቻችንን ተስፋ ያስቆርጣል። ይህ ሁኔታ ብዙ ጊዜ የሚያበሳጭና የሚረብሽ ነው። ከጥቂት ዓመታት በፊት የጃፓኑ አምራች ካናዛዋ አይስ የሰራው አንድ አይስክሬም በዓለም ላይ ትልቅ ተወዳጅነትን አገኘም። ይህ አይስክሬም በሙቀት ውስጥ ሳይቀልጥ ለረጅም ጊዜ መቆየት ችሎ ነበር። ታዲያ እንዴት ነው ይህ የሆነው? አብራችሁን ቆዩ።
Where dreams take flight and visions grow, a world of wonders yet to show. Innovation sparks the way, shaping tomorrow, starting today. From AI minds to stars so bright, we chase the future bathed in light. Sustain the earth, reach for the sky.
የዚህ አይስክሬም ፈጣሪዎች polyphenol የተባለውን ውህደት ተጠቅመዋል። Polyphenol በብዙ ፍራፍሬዎች ውስጥ የሚገኝ የ antioxidant ሞለኪውል ነው። ይህ ውህደት አይስክሬሙን ልዩ የሆነ መረጋጋት እንዲኖረው በማድረግ ቀልጦ ወደ ፈሳሽ እንዳይለወጥ ያደርገዋል። ግን በትክክል እንዴት ነው የሚሰራው?
Explore, create. The future's ours. Let's innovate.
አይስክሬም በዋናነት የሚሰራው ከክሬምና ከስኳር ነው። አይስክሬም በሚሰራበት ጊዜ የውሃው ቅንጣቶች እንዳይቀዘቅዙና ጠንካራ እንዳይሆኑ ይደረጋል። ግን አይስክሬም ከፋብሪካው ወደ እኛ ቤት በሚደረገው ጉዞ ትንሽ ቢቀልጥና እንደገና ቢቀዘቅዝ ጥቅጥቅ ያሉና ደስ የማይሉ የበረዶ ቅንጣቶች ይፈጠራሉ።
We chase the future bathed in light. Sustain the earth, reach for the sky. No limits here, just dare to try. Oh, come aboard, explore, create. The future's ours. Let's innovate.
የምግብ ሳይንቲስት የሆኑት ካሜሮን ዊክስ የካናዛዋ አይስን የማይቀልጥ አይስክሬም ቪዲዮ ሲመለከቱ polyphenol እንዴት እንደነዚህ አይነት ውጤት እንደሚያስገኝ ለማወቅ ጓጉተው ነበር። በቤተ ሙከራ ውስጥ ክሬም ከተለያዩ የ polyphenol መጠኖች ጋር በማቀላቀል ሙከራ አደረጉ። በሙከራቸው እንዳገኙት የ polyphenol መጠን ሲጨምር ክሬሙ እየጠነከረ መጣም። ከ24 ሰዓት በኋላ 3% polyphenol የያዘው ድብልቅ በቢላ ሊቆረጥ አልቻለም። የአይስክሬሙን ኩባያ ሲዘቀዝቁት ኩባያውን ለቆ ሳይወድቅ መቆም ችሏል።
Explore, create. The future's ours. Let's innovate.
ዊክስና ባልደረቦቿ እንዳሰቡት polyphenol በክሬሙ ውስጥ ከሚገኙ ፕሮቲኖች ጋር በመዋሃድ ደጋፊ ቦንድ ይፈጥራል። ይህ ደጋፊ ቦንድ የቅባት ቅንጣቶች እንዳይቀላቀሉና አይስክሬሙ ቢቀልጥም የቅባት ቅንጣቶቹ እንዳይፈርሱ ይከላከልላቸዋል። ይህ ማለት አይስክሬሙ የክሬም ፈሳሽ ሆኖ ከመፍሰስ ይልቅ ቅርጹን ይዞ ይቀመጣል ማለት ነው። ነገር ግን ይህ የኬሚካል ዘዴ አይስክሬሙን ሁልጊዜም ቀዝቃዛ አያደርገውም።
Oh, come aboard, explore, create. The future's ours. Let's innovate.
ፖሊፊኖሎች አይስክሬሙን ወደ ፈሳሽ እንዳይቀየር ቢጠብቁትም የሙቀት መጠኑ ሲጨምር አንዳንድ ሸካራ ነገሮች ይፈጥራል። ይህ ግን አብዛኞቻችን ከአይስክሬም የምንጠብቀው አይደለም። ፖሊፊኖሎች እንደ ካራጄናን ካሉ ሌሎች ማረጋጊያዎች ጋር ተቀላቅለው አይስክሬምን በተሻለ ሁኔታ ለማስቀመጥ ሊረዱ ይችላሉ።
Welcome aboard, explore, create. The future's ours. Let's innovate.
ይህ አስገራሚ ታሪክ አዲስ ግንዛቤ እንደሰጣችሁ ተስፋ አደርጋለሁ። የማይቀልጥ አይስክሬም መኖሩ ምን ይሰማችኋል? ልትሞክሩት ታስቡ ይሆናል። ከታች በ comment ላይ ሀሳባችሁን አካፍሉኝ። ቪዲዮውን like፣ ቻናሉን subscribe በማድረግ የ Future Forward ቤተሰብ አካል ይሁኑ። በሚቀጥለው ጊዜ ስለ ቴክኖሎጂ፣ ሳይንስና የወደፊት ሕይወታችን በሚያስደንቅ እይታ እስከምንገናኝ መልካም ጊዜ፣ ቸር ወሬ ያሰማን።
To Future Forward, where innovation and dreams are powered. Where dreams take flight and visions grow, a world of wonders yet to show.